ከሳምንታት በፊት በአባይ ዙሪያ በሚደረገው ድርድር ድሉ ወደ ኢትዮጵያ ያመዘነ መስሎ ነበር። አሁን ደግሞ ለየት ያለ ውጤት እየተሰማ ነው። 4-1 ይሉታል። ይዳዲያ ብዙ ይህንን በተመለከተ ያሰፈሩትን እናስቀድምና እኛ ደግሞ ከሳምንታት በፊት ያዘጋጀነውን እናስከትላለን። ተከታተሉን። ጋሼ አባይ እንደምንስ ሰንብተሃል ይላሉ ይዳዳ ቢጹ። ድሮ ድሮ ቀልቤ በትኩሱ ይስበው የነበረው የእግር ኳስ ጨዋታ ነበር። ዘንድሮ ሁኔታው ተቀየረና ሁለመናዬ አባይ አባይ ማለት ይዟል። ዛሬ በጠዋት ተነስቼ ስለ አባይ ምን እንደተባለ በመገናኛ ብዙኃን ሳስስ BBC News አማርኛ ላይ በለመድኩትና በሚገባኝ የእግር ኳስ ቋንቋ ኢትዮጵያ 4-1 እየተመራች ነው የሚል ዘገባ አየሁኝ። ጨዋታው ባያበቃም እየተመራንበት ያለ ውጤት ግን ደስ የሚያሰኝ ከቶ አይደለም። እንዲህ አይነት ዜና መስማት ደግሞ ጆሮን የሚቆረቁር ነው። ለመሆኑ BBC News Amharic ኢትዮጵያ በ4-1 እየተመራች ነው ብሎ መዘገቡ ምን ማለቱ ይሆን? የመጀመሪያው ግብ ግብፅ ራሷ አክርራና አጡዛ በኢትዮጵያ ላይ የለጋችው ኳስ ሲሆን፣ ሁለተኛው በዳኝነትና በአራጋቢነት ጨዋታውን ሲመሩት የነበሩት World Bank ና IMF ከግብፅ ጋር ወግነው አነጣጥረው የለጓት ኳስ ኢትዮጵያ መረብ ላይ በግሩም ሁኔታ ማረፏ ነው። ሶስቱ ቀዳሚ ግቦች እኚህ ሲሆኑ፣ በመጨረሻ ኢትዮጵያ ላይ የተቆጠረው ግብ ከኢትዮጵያ ቡድን ጋር ተሰልፎ የነበረው የሱዳን ቡድን ድንገት ፊቱን አዙሮ በቆረጣ አክርሮ የለጋት ኳስ መረብ ላይ መስተናገዷ ነው። ኢትዮጵያ ብቻዋን እየተጫወተች አንድ ግብ ያስቆጠረች ቢሆንም ጨዋታው አላለቀምና ለማሸነፍ ብርታት ያለበት ትግል እያደረገች ነው። እኛም አይዟችሁ፣ በርቱ፣ የማታ ማታ ድሉ የኛ ነው እንላችኋለን። BBC News Amharic እንደዘገበው ከሆነ ግብጾች አሁን በድርድሩ መድረክ ያቀረቡት በታላቁ የህዳሴ ግድብ አሞላልና አጠቃቀም ላይ ያተኮረ ብቻ ሳይሆን በአጠቃላይ ስለ ጥቁር አባይ የውሃ ክፍፍልና አጠቃቀም ነው። ይህ ከዚህ በፊት በተደረጉት በርካታ ውይይቶች ያልተነሳ ባይተዋርና እንግዳ ሀሳብ ሲሆን በኢትዮጵያ ሉዓላዊነት ዙሪያ የተደቀነ አስደንጋጭ አደጋ ነው ይላሉ ይዳዲያ ብዙ። ከመጀመሪያም ቢሆን ግብጾች ታላቁ ህዳሴ ግድብ እንደ ሰበብና ማመካኛ ያነሱት እንጂ አሁን እያንጸባረቁት ያለው የውሃ ክፍፍል ውል የተለዩ ስልቶችን በመጠቀምና ጫና በመፍጠር ኢትዮጵያ ተገዳ እንድትፈርም የማስገደድ ያህል ነው። ደግነቱ የቴክኒክና የሕግ ቡድኖቻችን ለሀገራቸው ባላቸው ቀናኢነትና ታማኝነት የማይበገሩ አንበሶች ሆነው መቆማቸው ለዚህ የሚያኮራን ጉዳይ ሆኗል። ለዚህ ለከፈሉት ዋጋ ምስጋና የተገባቸው ነው። የግብፅ ተደራዳሪዎች የግብፅ መንግስት ብዙ ገንዘብ lobby አድርጎ በትጋት እንዲሰሩ ማድረጉን፣ የእኛዎቹ ግን የእናት ሀገራቸው ፍቅር አንገብግቧቸው አበክረው በሀገራቸው ጥቅም ዙሪያ አንደራደርም ማለታቸው እንድንኮራባቸው አድርጎናል ይላሉ ይዳዲያ። ኢትዮጵያ ስላስቆጠረችው አንድ ግብ እኛ ደግሞ ከሳምንታት በፊት የተደረገውን ንግግር መሰረት አድርገን ያቀናበርነው አለ። ወደዛ እናልፋለን። ቦታው ዋይት ሀውስ፣ አንዳንድ የዜና ሰዎቻችን እንደሚተረጉሙት ነጩ ቤተ መንግስት ነው። በስልጣን መንበሩ ላይ የተቀመጡት ዶናልድ ትራምፕ ናቸው። ትራምፕ አሜሪካንን ወደ ራሷ ጎትተው ሰብስበው ዓለም አቀፍ ተጽዕኖዋ እንዲቀንስ እያደረጉ ነው በሚል ይተቻሉ። መላ እንቅስቃሴያቸው በአሜሪካ ጥቅም ዙሪያ ላይ ነው። ከሰሞኑ ግን ከአባይ በተያያዘ ግብፅ፣ ሱዳንና ኢትዮጵያ የሚያደርጉትን ድርድር በማይታመንና ግርምት በጫረ ሁኔታ ከአንዴም ሁለቴ ትኩረታቸውን ሰጥተው በጥልቀት ተከታትለው የሀገሪቱ መሪዎችን ሳይሆን ውጭ ጉዳይና ውሃ ሚኒስትሮችን በኦቫል ኦፊሳቸው በእንቁላል ቅርጽ ቢሯቸው ለረጅም ጊዜ በጋራ አነጋግረዋል። ይህ ብዙዎችን ያስገረመ፣ አሜሪካ በተለይ በትራምፕ የምትመራው አሜሪካ ምን ጥቅም ምን ፍላጎት ቢኖራት ነው ብለው እንዲጠይቁ ያደረገ ነው። ዳግማዊ ታሪኩ ነኝ ለራማ ሚዲያ። ዛሬ አባይና ተያያዥ አስገራሚ ጠቃሚ ጉዳዮችን እንነጋገራለን። ይህ ራማ ሚዲያ ነው። ፕሮዲውሰሩ የቲኤስቲ አፕና የራማ ሚዲያው ተስፊሽ ነው። አባይ ወደ ሰሜን ፈሳሽ የሰሜን ምስራቅ አፍሪካ ወንዝ ነው። በአፍሪካ በሚጓዘው ርቀት ርዝመት የመጀመሪያው ቀዳሚ ወንዝ ሲሆን በዓለም በርዝመቱ አንደኛ መሆኑን የሚያስቀምጡ ይገኛሉ። በዓለም በርዝመት ቀዳሚ የሆነው አባይ ሳይሆን የአማዞን ወንዝ ነው በማለት የብራዚል መንግስት በማስረጃ ይከራከራል።
አባይ ከመነሻ እስከ መድረሻው 6650 ኪሎ ሜትር ይጓዛል። የአባይ ተፋሰስ የሚባለው ደግሞ ከ10 በላይ ሀገራትን ይሸፍናል። አባይ ለሱዳንና ግብፅ ብቸኛና ዋነኛ የውሃ መገኛ ነው። ወደ ሜዲትራኒያን ባህር የሚገባው አባይ የሁለት ወንዞች ድምር ውጤት ነው። ነጭ አባይና ጥቁር አባይ። ብዙ የአባይ ውሃ ለሱዳንና ግብፅ ለም አፈር የሚገኘውም ከጥቁር አባይ ነው። ነጭ አባይ ረጅም ርቀት የሚጓዘው ሲሆን መነሻው በመካከለኛው አፍሪካ ታላላቅ ሐይቆች ሀገራት ነው። ከታንዛኒያ ቪክቶሪያ ሐይቅ ይነሳና በደቡብ ሱዳን አድርጎ ወደ ሰሜን ይፈሳል። የጥቁር አባይ መነሻ መውጫ የሆነው የጣና ሐይቅ ሲሆን ከኢትዮጵያ ሰሜን ከፍታዎች ተነስቶ በጣና ሐይቅ ተሰብስቦ የሚፈተለከው ጥቁር አባይ እና ነጭ አባይ የሚገናኙት ሱዳን ዋና ከተማ ካርቱም ላይ ነው። ካርቱም ላይ የተገናኙት ነጭ አባይና ጥቁር አባይ በሱዳን በረሃ አቋርጠው ወደ ሰሜን ወደ ግብፅ ይፈሳሉ። ብዙውን የግብፅ ሕዝብ የሚኖረው ታላላቅ ከተሞቻቸውም የተመሰረቱት በአባይ ወንዝ ግራና ቀኝ ከአስዋን ግድብ በስተሰሜን ነው። አባይ በምስራቅ አፍሪካ ከትብብር ይልቅ የውዝግብ መነሻ ምክንያት ከሆነ ሰነባብቷል። በ2010 እንደ ጎርጎራውያን ቀመር በኢንቴቤ ዩጋንዳ፣ ኢትዮጵያ፣ ሩዋንዳ፣ ታንዛኒያና ዩጋንዳ የውሃውን አጠቃቀም በተመለከተ ስምምነት ቢፈራረሙም ስምምነቱን ግብፅና ሱዳን ተቃውመውት ነበር። በአባይ ዙሪያ የሚቀርበው ዝግጅታችን ይቀጥላል። አባይና ኢትዮጵያ ያላቸው ቁርኝት ለረጅም ጊዜ የዘለቀ ሲሆን በተለያየ መልክም ይስተዋላል፣ ይገለጻል። ስለ ቃላችን እንኳን ብንመለከት አባይ ማደሪያ የለው ግንድ ይዞ ይዞራል፣ አባይ ቢሞላ ቢሞላ መሻገሪያው ሌላ፣ የአባይን ልጅ ውሃ ጠማው፣ አባይን ያላየ ምንጭ ያመሰግናል የሚሉትና ሌሎችን ማካተቱን እንመለከታለን። ባለቅኔዋና ድምፃዊዋ ጂጂ አባይ አባይ በሚለው ሙዚቃ ከወንዙ ጋር እንዳለን ቁርኝት የጠነከረ፣ እንደሚጓዘው ርቀት በጊዜ ቀመር የረዘመ ትስስራችንን አንጎራጉራልናለች። በአንድ ወቅት የጥበብ ፈርጥ የነበረው የአዲስ አበባ ዩኒቨርሲቲ 6 ኪሎ ባህል ማዕከል የዝማሬ ቡድን አባይ አባይ በሚለው ሙዚቃ ውስጣችንን ሰርስሮ የሚገባ፣ በሀሳብ ዓለም ይዞን ጭልጥ አድርጎ የሚሄድ ዜማን አስደምጦን ነበር። ዛሬ የአባይን ጉዳይ ማንሳታችን ከታላቁ የኢትዮጵያ ህዳሴ ግድብ በተያያዘ ሰሞኑን እየተደረጉ ካሉ ድርድሮች የተነሳ ነው። ታላቁ የኢትዮጵያ ህዳሴ ግድብ የቀድሞ መጠሪያው የሚሌኒየም ግድብ ነው። ግንባታው በ2011 እንደ አውሮፓውያን አቆጣጠር ወይንም እንደ ጎርጎራውያን ቀመር ነው የጀመረው። በወቅቱ ግብፅ በአረብ ጸደይ አብዮት እየታመሰች ስለነበረች ኢትዮጵያ ግድቡን ለማስጀመር አጋጣሚውን ተጠቅማለች። በወቅቱ የኢትዮጵያ ጠቅላይ ሚኒስትር የነበሩት መለስ ዜናዊ ጥለው ካለፉት ተጠቃሽ ታሪካዊ ስራ አንዱ በመሆን ይጠቀሳል ግድቡ። ግድቡ በቤንሻንጉል ጉሙዝ ክልል ውስጥ ከሱዳን ድንበር 15 ኪሎ ሜትር ገባ ብሎ ነው የሚገኘው። ግድቡ ሲጠናቀቅ 6000 ሜጋዋት ወይም 6 ጊጋዋት ኤሌክትሪክ ኃይል በማመንጨት በአፍሪካ ቁጥር 1፣ በዓለም ደረጃ ሰባተኛው ትልቁ እንደሚሆን ይገመታል። ከ2011 አንስቶ፣ ማለትም ከ2011 እንደ ጎርጎራውያን ቀመር አንስቶ በተከናወነው ስራ ግድቡ 65% በላይ ተጠናቋል። ከጥቂት ወራት በኋላም የውሃ ሙሌት ስራው ይጀመራል። በ2019 የተባበሩት መንግስታት ጠቅላላ ጉባኤ ላይ አልሲሲ ማለትም የግብፁ መሪ ከአባይ በተያያዘ ጠንከር ያለ ንግግር ካደረጉ በኋላ ለዓመታት ሲካሄድ የነበረው ድርድር የዓለም ባንክና የአሜሪካ መንግስት ትሬዠሪ ቦርድን በማካተት በጥድፊያ እየተከናወነ ይገኛል። ይህ በዋናነት የውሃ ሙሊቱ ሊጀመር ከመሆኑ የተያያዘ ነው። ግብፅ በውሃ ሙሊቱ ላይ ለአንዴና ለመጨረሻ ጊዜ ድምጿን ለማሰማት ከፍተኛ ግፊት እያደረገች ነው። የታላቁ ህዳሴ ግድብና ውሃ አሞላል በኢትዮጵያ፣ ግብፅና ሱዳን መካከል ዋነኛ መነጋገሪያ ጉዳይ ሆኗል። ግድቡ ኢትዮጵያ የውሃውን ፍሰት ለመቆጣጠር የበላይነት ይሰጣታል የሚለው ዋነኛ የግብፅ ስጋት ነው። ግድቡ በዋናነት የኃይል ማመንጫ በመሆኑ ውሃ አስገብቶ ከማስወጣት በዘለለ ስራ ላይ አያውልም። ሆኖም ግን 74 ቢሊዮን ኪዩቢክ ሜትር እንደሚይዝ የሚጠበቀው የግድቡ የውሃ ማቆሪያ የለንደን ከተማ ያህል ነው የሚያክለው፣ እንዲሞላ ሲደረግ የታችኛዎቹ ሀገራት የሚደርሳቸው የውሃ ፍሰት ይቀንሳል። በአጭር ዓመታት የሚሞላ ከሆነ ደግሞ የውሃ ፍሰቱ በእጅጉ ነው የሚቀንሰው። የሙሌት ጊዜው በረዘመ ቁጥር ደግሞ ግድቡን የገነባችው ኢትዮጵያ ተጎጂ ትሆናለች። ኢትዮጵያ ግድቡን በ6 ዓመታት ለመሙላት ያቀደች ሲሆን ግብጽ ግን የወንዙን ፍሰት በማይቀንስ መልኩ ለረጅም ዓመታት እንዲሆን ነው ግፊት የምታደርገው፣ እስከ 25 ዓመታት። የግብጽ የውሃ አቅርቦት 90% ከአባይ የሚገኝ ነው። በረሃማና ደረቅ በሆነችው ግብጽ አስተማማኝ የውሃ ፍሰት የሞት ሽረት ጉዳይ እንደሆነ በተደጋጋሚ ይነገራል። በ1929 እንዲሁም በ1959 እንደ ጎርጎራውያን አቆጣጠር የተደረጉት የቅኝ ግዛት ዘመን ስምምነቶች ለግብፅና ሱዳን የአባይ ውሃን ሙሉ በሙሉ ባለቤትነትና ያለ ተቀናቃኝ ተጠቃሚነት የሚሰጡ ናቸው። በተጨማሪም ስምምነቶቹ የውሃው ምንጭ በሆኑ ሀገራት የሚሰሩ ማናቸውም የግድብ ይሁን ሌሎች ፕሮጀክቶች እውን ከመደረጋቸው በፊት የግብፅን መስማማት በግዴታነት የሚያስቀምጡ ናቸው። በ2011 እንደ ጎርጎራውያኑ ቀመር ኢትዮጵያ የህዳሴውን ግድብ ስትጀምር ስምምነቱን እንደማትቀበል በመግለጽ ነው። ከዚህ በተያያዘ ዓለም አቀፍ አበዳሪ ተቋማትና ሀገሮች ብድርና እርዳታ እንደማይሰጡ እሙን በመሆኑ ነው ኢትዮጵያ በህዝቡ አቅም ወደ ግንባታ የገባችው። ግብጽ በ1960ዎቹ የአስዋን ግድብን ገድባለች። በዛ ላይ የተፈጠረው የናስር ሐይቅ የሚይዘው ውሃ ዋነኛ የሀገሪቱ ኤሌክትሪክ ማመንጫ ነው። የህዳሴው ግድብ ሲሰራ የአስዋን ግድብና ናስር ሐይቅ ላይ የሚያሳድረው ተጽዕኖ ይኖራል የሚል የግብጽ ዋነኛ መከራከሪያ ቀርቧል። ከሰሞኑ በዋሽንግተን ለ3 ቀናት የተደረገው የሶስቱ ሀገራት ድርድር የውሃና የውጭ ጉዳይ ሚኒስትሮችን ያካተተ ነው። የግብፅ፣ ኢትዮጵያና ሱዳን የአባይ አጠቃቀም ዙሪያ ድርድር የህዳሴው ግድብ ከተጀመረ በኋላ በተለይ ባለፉት 5 ዓመታት ሲካሄድ ቆይቷል። ሆኖም ግን ከወራት በፊት 2019 ላይ የተባበሩት መንግስታት ጠቅላላ ጉባኤ ላይ የግብፁ መሪ አልሲሲ ከአባይ በተያያዘ ጠንከር ያለ ንግግር ካደረጉ በኋላ እንዲሁም ከመጋረጃ ጀርባ ግብፅ ከተለያዩ ወገኖች ጋር ባደረገችው ግፊት የአሜሪካ መንግስትና የዓለም ባንክ ጣልቃ ገብተው የሶስቱ ሀገራት ድርድር ምርር ባለ መልኩ መካሄድ ጀምሯል። የዚህ ድርድር የመጨረሻ የሆነው የሰሞኑ የዋሽንግተን ስብሰባ አጨቃጫቂ በሆነው የህዳሴው ግድብ አሞላል የጊዜ ቀመር ላይ መግባባትና ስምምነት ሳይደርስ ተጠናቋል። በሶስቱ ሀገራት እና በዓለም ባንክ እንዲሁም በአሜሪካ Treasury Board በወጣው የጋራ መግለጫ መሰረት ሀገራቱ በቀጣይ ተጨማሪ ቴክኒካዊና ህጋዊ ጉዳዮች ላይ በመነጋገር ለመቀጠል ተስማምተዋል። ይህ ቀጣይ ስብሰባ በዋሽንግተን በ January 28 እና 29 2020 ሊካሄድ ቀጠሮ ተይዟል። የዚህ ስብሰባ ዓላማው ድርድሩን በስምምነት ለመቋጨት ነው። ሶስቱ ሀገሮች የህዳሴው ግድብ በኢትዮጵያ የክረምት ወር በሐምሌና ነሐሴ እንዲሞላ እቅድ ይዘዋል። በመጀመሪያው ሙሊት ሊደረስበት የታቀደው ከፍታ ከባህር ወለል 595 ሜትር ላይ ነው። የግብፅ ውጭ ጉዳይ ሚኒስትር ሳሚ ሹክሪ በድርድሩ ወሳኝ የሆነ ደረጃ ላይ መደረሱን ገልጸዋል። የግብፅ መገናኛ ብዙሃን ለሆነው ማድማስር፣ ማድማስር ነፃ የግብፅ ኦንላይን ህትመት ሲሆን የተመሰረተው በ2013 ነው። በግብፅ ቀዳሚው ለዘብተኛ አቋም ያለው የህትመት ውጤት ነው። ለዚህ ለማድማስር አስተያየት የሰጡ ስማቸው እንዳይገለጽ የጠየቁ የግብፅ ባለስልጣናት ካይሮ አጣብቂኝ ውስጥ መግባቷን፣ የድርድር አቅሟ መዳከሙን፣ የውጭ ድጋፍ እያገኘች ባለመሆኑ እንዳሰበችው የፈለገችውን አለማግኘቷን ገልጸዋል። የሰሞኑን ድርድር በተመለከተ የግብፅ ልዑካን ቡድን አባል የሆኑና አሁንም ማንነታቸው እንዳይገለጽ የጠየቁ ተደራዳሪ ያልተፈለገ ውጤት ያመጣ፣ የተፈለገውን ያላስገኘ በሚል disaster ሲሉ ገልጸውታል። በሌላ በኩል የትራምፕ አስተዳደር ግብፅ ያለመችውን የማያስገኝላት ስምምነትን እንድትቀበል፣ መሆን አለበት ብላ ያነሳችውን እንድትተው ግፊት እያደረጉ ነው። ከዚህ በተያያዘ ለ2 ቀናት ብቻ የታቀደው ስብሰባ ሶስተኛ ቀን ያከለው የትራምፕ አስተዳደር የጋራ የሆነ መግለጫ ይዞ ለመውጣት መለስተኛ መግባባት ሳይደረስ እንዳይቋረጥ በፈጠረው ጫና መሆኑን ለማድማስር አስተያየት የሰጡ ውስጥ አዋቂዎች ገልጸዋል።
ለግብፅ የመስኖ ልማትና ግድብ ሚኒስቴር የሚሰሩ ውስጥ አዋቂዎች ከድርድሩ ሂደትና ውጤት ጋር በተያያዘ ለማንማስር እንደገለጹት የትራምፕ አስተዳደር ግብፅ ኢትዮጵያ ላስቀመጠችው የግድቡ አሞላልና አጠቃቀም እቅድ እንድትስማማ፣ የውሃ እጥረት ከተፈጠረባት ደግሞ በዓለም ባንክ ድጋፍ ማካካሻ እንደሚሰጣት በመግለጽ ግፊት አድርገዋል። ለግብፅ ይደረጋል ስለተባለው ማካካሻ መጠንና አይነት በዝርዝር አልተቀመጠም። የድርድሩ ሂደትን በቅርቡ የሚያውቁ ምንጮች እንደገለጹት ኢትዮጵያ በዛ ባሉ ጉዳዮች ላይ አቋሟን እንዳጸናች በአሸናፊነት ወጥታለች። ከነዚህ አንዱ የዓመት የውሃ ድርሻዋ ከ40 ቢሊዮን ኪዩቢክ ሜትር በታች እንዲሆን ሊያስገድድ የሚችለውን የግብፅ ጥያቄ ባለመቀበል መጽናቷ ነው። ሌላው ኢትዮጵያ ያልተቀበለችው የግብፅ ጥያቄ የግድቡ የትኛውንም ስራ ወይንም አገልግሎት ከመጀመሩ በፊት መጀመሩና ዝርዝር ሁኔታውን ለግብፅ ማሳወቅ ይሁንታ ማግኘት ይኖርባታል የሚለውን ነው። በሶስተኛ ደረጃ ኢትዮጵያ ያልተቀበለችው የግብፅ ጥያቄ ወይንም የድርድር ነጥብ የህዳሴው ግድብ ሙሌት ይሁን ኃይል ማመንጨት የውሃ ልቀቱ ጭምር የግብፅ አስዋን ግድብ አሰራርና አጠቃቀምን የሚያናጋ መሆን የለበትም የሚለውን ነው። የግብፅ ጥያቄ ተቀባይነት አግኝቶ ቢሆን የህዳሴው ግድብ እንቅስቃሴ ሁሌም አስዋን ከሚያመነጨው ኤሌክትሪክ ብዛትና ከሚይዘው ውሃ መጠን ጋር በተያያዘ የሚወሰን ይሆን ነበር። ግብፅ ከአባይ ውሃና ከህዳሴው ግድብ በተያያዘ እውን ለማድረግ የተነሳችው ተጽዕኖ እምብዛም የሌሎች ሀገራትን ድጋፍ አላገኘም። አሜሪካ፣ ሳውዲ አረቢያና አረብ ኤሚሬት ይደግፉኛል ብላ ብታስብም እውን ሳይሆን ቀርቷል። የተባበሩት መንግስታት ጸጥታው ምክር ቤት ይሁን የአፍሪካ ህብረት ለግብፅ ጥያቄ ሙሉ በሙሉ ድጋፍ ይሰጣሉ ተብሎ እንደማይጠበቅ የራሳቸው የግብፅ ባለሙያዎችና ጉዳዩን የሚያውቁ አስቀድመው ገምተዋል። ግብፅ በአፍሪካ ህብረት ሀገራት ውስጥ ይሄ ነው የሚባል ደጋፊ ሀገር አሁን የላትም። ከወራት በኋላ ኢትዮጵያ የህዳሴውን ግድብ ሙሌት ለመጀመር ያስቀመጠችው እቅድ ሲተገበር የግብፁ መሪ አልሲሲ የአፍሪካ ህብረት ፕሬዝዳንትነት ቆይታቸው ያበቃል። ግብፅን በመተካት ደቡብ አፍሪካ የህብረቱን ሊቀመንበርነት ቦታ ትረከባለች። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ በኤንሲ 108ኛ ዓመት የልደት በዓል ላይ በመገኘት በሀገሪቱ ኦፊሴላዊ ጉብኝት በማድረግ ደቡብ አፍሪካ የህብረቱ ሊቀመንበርነት ቦታ ስትረከብ በአባይና በህዳሴው ግድብ ዙሪያ ጉልህ ድርሻ እንድትወጣ የማግባባት ስራ መስራታቸው ይታወሳል። የግብፅ ውጭ ጉዳይ ባለስልጣናት ለማድማስር እንደገለጹት ሚኒስቴር መስሪያ ቤቱ ከቀጣይ ድርድሩ በተያያዘ ምክር እያደረገ ይገኛል። መስሪያ ቤቱ ቴክኒካዊ ጉዳዮችን በተመለከተ በሚመክርበት በተመሳሳይ ጊዜ የፕሬዝዳንቱ ቢሮና ውጭ ጉዳይ ፖለቲካዊ ስትራቴጂን የመንደፍ ስራን ሊያከናውኑ አቅደዋል። ግብፅ በአንድም ሆነ በሌላ መንገድ ድርድሩ ያለመቋጫ ተንጠልጥሎ እንዲቀር ወይንም እንዲጓተት አትሻም። ድርድሩ ከተጓተተ ኢትዮጵያ ግድቡን በውሃ መሙላት ስለምትጀምር ግብፅን ከጨዋታ ውጪ ያደርጋታል። ለዛሬው በዚህ አበቃን። ዳግማዊ ታሪኩ ነኝ ለራማ ሚዲያ፣ ፕሮዲውሰሩ ተስፍሽ። መልካም ጊዜ።